ማንኛውም ሰው ማንኛውንም አይነት የጦር መሳሪያ ከፈቃድ ውጭ ይዞ እንዳይገኝ የሚደነግገው የጦር መሳሪያ አስተዳደርና ቁጥጥር ረቂቅ አዋጅ ለሕዝብ ተወካዮች ምክር ቤት ቀረበም። ምክር ቤቱ የባህልና ቱሪዝም ሚኒስቴርን የ9 ወራት የስራ አፈጻጸምንም ገምግሟል። ሚኒስቴሩ ባለፉት 9 ወራት ከግማሽ ሚሊዮን በላይ የውጭ ሀገራት ቱሪስቶች 2.5 ቢሊዮን ዶላር በላይ መገኘቱንም አስታውቋል። በስፍራው የሚገኘው ባልደረባችን ኃይለ ኢየሱስ ስዩም በእነዚህና ተያያዥ ጉዳዮች ላይ መረጃዎችን ሊያደርሰን አሁን በቀጥታ መስመራችን አግኝተነዋል። ኃይለ ኢየሱስ፣ በቀዳሚነት እስኪ ለምክር ቤቱ ከቀረበው የጦር መሳሪያ አስተዳደርና ቁጥጥር አዋጅ ጋር ተያይዞ አዋጁ በዋናነት የያዛቸው ነጥቦች ምንድን ናቸው የሚለውን ለተመልካቾቻችን ብታደርስ።
መልካም፣ እንግዲህ አንዱ ዓለም እንደሚታወቀው በኢትዮጵያ የጦር መሳሪያ በተለይም በአርሶ አደሩና በአርብቶ አደሩ አካባቢ እንደ አንድ የቤት እቃ የቁስ አካል ተደርጎ በቤት ውስጥ በአብዛኛው ህብረተሰብ ክፍል እንደሚገኝ ይታወቃል። ነገር ግን በሀገር አቀፍ ደረጃ በአንቀጽ 480 ላይ የተቀመጠውን የጦር መሳሪያ ንግድን ከሚመለከተው ሕግ ውጭ ሌላ አይነት ሕግ ባለመኖሩ ይህንን መቆጣጠር ያስፈልጋልና አሁን ላይ የረቂቅ አዋጅ ተዘጋጅቷል። የጦር መሳሪያን የሚቆጣጠር ማለት ነው። እንግዲህ አሁን የተዘጋጀው የረቂቅ አዋጅ ዛሬ ለሕዝብ ተወካዮች ምክር ቤት እንዲመለከተው ቀርቧል። ይህ አዋጅ በ6 ክፍሎችና በ30 አንቀጾች ላይ ተመስርቶ የተዘጋጀ ረቂቅ አዋጅ ነው። አብዛኛውን የሚከለክላቸው ማንኛውም አይነት የጦር መሳሪያዎችን ከፍቃድ ውጪ ማንቀሳቀስ፣ ይዞ መገኘት፣ መጠቀምና መሰል ነጥቦችን ምክንያት በማድረግ ነው የተቀመጠው። ከዚህ ውጪ ስለታማ ነገሮችንም የሚከለክልበት ቦታ አለ በዚህ ረቂቅ አዋጅ ላይ ማለት ነው። ይሄም ማለት እንደ ሳንጃ፣ ጦርና የመሳሰሉት ስለታማ ነገሮችም በአብዛኛው በብዛት ይዞ መንቀሳቀስን ወይም መጠቀምን የሚከለክል ቦታም አለው። ከዚህ ውጪ ደግሞ ለጦር መሳሪያ በመያዣነት የሚጠቀሙባቸው ማንኛውም አይነት እቃዎች ከፍቃድ ውጪ ሲያያዙ እንደሚከለክል ነው የሚያስቀምጠው። እንግዲህ ከዚህ ውጪ በዚሁ በሕጉ ላይ የተቀመጠው ነገር ምንድነው? ፍቃድ ያላቸውን መያዝ የሚችሉት ነጥቦችም ተቀምጠዋል። ፍቃድ አውጥቶ ራሱ ማንኛውም ሰው እንደፈለገው እንዲይዝ የሚፈልገው ቦታ ላይ እንዲይዝ አይፈቅድም። ለምሳሌ የሃይማኖት ተቋማት አካባቢ ላይ፣ እንደዚሁም የመንግስት ማንኛውም የህብረተሰብ ክፍል በብዛት የሚገኝበት አካባቢ፣ ሰላማዊ ሰልፍ የሚከናወንበት አካባቢ፣ እንደዚሁም በምርጫ ቦርድ የተከለከሉ ስፍራዎች ላይ ፍቃድ ያላቸው ራሱ እነዚህን የጦር መሳሪያ ይዘው እንዲንቀሳቀሱ አይፈቀድላቸውም ማለት ነው። እንግዲህ የጦር መሳሪያ ፍቃድ ለማግኘት በሰው ደረጃ ማንኛውም ሰው በኢትዮጵያ የሚገኝ በኢትዮጵያ ውስጥ የመኖር ፍቃድ ያለው ሰው የጦር መሳሪያ ፍቃድ ለማውጣት መስፈርቱን ማሟላት ነው የሚጠበቅበት። ከዛ ውጭ ግን በድርጅት ደረጃ ማንኛውም ድርጅት ማውጣት እንደሚችለው ሁሉ የፖለቲካ ፓርቲዎች አይችሉም፣ የሃይማኖት ተቋማት ማውጣት አይችሉም። እንደዚሁም ሌሎች ከዚሁ ጋር ተያይዞ የትምህርት ተቋማት ሁላ በዚሁ ላይ ተጠቅሷል። የጦር መሳሪያ ፍቃድን አውጥተው ይዘው መንቀሳቀስ እንደማይችሉ የበጎ አድራጎት ተቋማትም በዚሁ ላይ ተቀምጠዋል። ከዚህ ውጪ ፍቃድ በግለሰብ ደረጃ ደግሞ ፍቃድ ማውጣት የማይችሉ ተብሎ የተቀመጠው የመጠጥና የአደንዛዥ እጽ ሱስ ያለባቸውን ጨምሮ ሌሎችም ከዚህ ጋር ተያያዥ ያላቸው ግለሰቦች እንደዚሁም ደግሞ አካባቢያቸው የመልካም ስነ ምግባር ማረጋገጫ ወረቀትን የማያመጡ በዚህ ወቅት በዚህ ደረጃ የጦር መሳሪያ ፍቃድ እንዲያወጡ አይፈቀድላቸውም። እንግዲህ ሌላው ከዚሁ ከአዋጁ ጋር ተያይዞ የፌዴራል ፖሊስ ወይንም የጸጥታ አካላትን በሚመለከት በቁጥርና በመጠን የሚቀመጠውን በተጠሪ ተቋም ወይንም ተጠሪ ባለስልጣን መስሪያ ቤቱ ይህንን መመሪያ አውጥቶ በዛ እንዲቆጣጠር የሚያደርግ ሲሆን የክልሎችንና እንደዚሁም ሌሎች የጸጥታ አካላትን በሚመለከት የሚኒስትሮች ምክር ቤትም ተጨማሪ ደንብ እንዲያወጣ ያዛል ማለት ነው። ይሄ የአዋጅ ረቂቅ አዋጅ የመከላከያ ሚኒስቴርና የብሔራዊ የደህንነት መስሪያ ቤትን የማይመለከተው እንደሆነ በዚሁ ረቂቅ አዋጅ ላይ ተቀምጧል። እንግዲህ ምክር ቤቱ ቀርቦ በሌሎች ጉዳዮች ላይ ሰፋ ያለ ጊዜ ስለወሰደ ይሄንን በዝርዝር ለመመልከት ወደ ከሰዓት አዙሮታል። አንዱ አለም።
ምናልባት ኃይለ ኢየሱስ ከዚሁ ረቂቅ አዋጅ ጋር ተያይዞ የተቀመጠው የሕግ ተጠያቂነት ምን ይመስላል የሚለውን አጠር አድርገህ ብትነግረኝ።
መልካም፣ እንግዲህ አንዱ ዓለም የተወሰኑትን ለማንሳት ያህል በዚህ ላይ ያው ፍቃድ ያላገኘ ማንኛውም የጦር መሳሪያውን ይዞ የሚንቀሳቀስ፣ እንደዚሁም ለሌሎች አካላት አሳልፎ የሚሰጥ፣ እንደዚሁም የሚያመርት፣ የሚያመክን እንደዚህ አይነት ተግባራትን በሚያከናውን ጊዜ ከፍቃድ ውጪ ማለት ነው ከ3 እስከ 3 ዓመት የሚደርስ ጽኑ እስራትና እንደዚሁም የገንዘብ መቀጮ እስከ 10 ሺህ ብር የሚደርስ የገንዘብ መቀጮ ተቀምጧል። ይህንኑ ተግባር በብዛት የሚጠቀሙ በዛ አድርገው የጦር መሳሪያውን መጠን በዛ አድርገው የሚጠቀሙ አካላት ከተፈቀደ ውጪ ማለት ነው እስከ 15 ዓመት የሚደርስ ጽኑ እስራትና እስከ 100 ሺህ ብርም የገንዘብ መቀጮ ተቀምጦባቸዋል።
ከዚህ ውጪ በሕግ የተገኙ ወይም ፍቃድ አግኝተው ያገኙትን የጦር መሳሪያ ያከራዩ ወይም ለሶስተኛ ወገን ከእውቅና ውጪ አስተላልፈው የሰጡት ደግሞ እስከ 1 ዓመት የሚደርስ ጽኑ እስራትና ሌሎች በየደረጃው እስከ ቀላል እስራት የሚደርስ እንደዚሁ በዚሁ ረቂቅ አዋጅ ላይ ተደንግጓል።
በመጨረሻ እስኪ የባህልና ቱሪዝም ሚኒስቴር በቱሪስት ፍሰቱና አጠቃላይ ከ9 ወር አፈጻጸም ጋር ተያይዞ የነበሩ ክፍተቶች እንዲሁም በስኬት የሚነሱ ነጥቦችን አጠቃለህ ተመልካቾች ብታደርስልኝ።
መልካም፣ በርካታ ነጥቦች ከ9 ወራት ስራ አፈጻጸሙ ጋር ተያይዞ የባህልና ቱሪዝም ሚኒስቴር አቅርቧል። ከዚህ ውስጥ በማሳያና መልካም ተሞክሮ ተብሎ የታየው ነገር የ9 ወራት የገቢ አሰባሰብ ጋር ተያይዞ ነው። የውጭ ሀገር ቱሪስቶች ወደ 500 ሺህ አካባቢ፣ ከ500 ሺህ በላይ የሚሆኑ የውጭ ሀገር ቱሪስቶች ወደ ሀገር ቤት በመግባት ከነዚህ ውስጥ ከ2.57 ቢሊዮን ዶላር በላይ ገቢ መሰብሰቡን በዚህ ወቅት አንስቷል። ከዚህ ጋር ተያይዞ የሀገር ውስጥ ጎብኚዎችንም ወደ 23 ሚሊዮን ከፍ ማድረግ መቻሉም በዚህ የ9 ወራት እቅድ አፈጻጸም ላይ አስቀምጧል። የቅርሶች እንዲሁም የቅርሶች እድሳት ጋርም ተያይዞ በርካታ ነጥቦች ተነስተዋል። ከነዚህ ውስጥ የአክሱም እንደዚሁም የላሊበላንና የጅማ አባጅፋርን ቤተ መንግስትን በሚመለከት እነዚህ ላይ የተጀመሩ የጥገና ስራዎች መልካም ተሞክሮ እንደሆኑና የጥገና ስራዎቹ አብዛኛው በጥናት ላይ እንደሆኑና በቅርቡም ጥናታቸው እየተጠናቀቀ ወደ ሙሉ ለሙሉ ጥገና ስራዎች እንደሚገባ ተነስቷል። ከዚሁ ጋር ተያይዞ ከምክር ቤት አባላት የተወሰኑ ጥያቄዎች ተነስተው ነበር። አንዱ ያው ወቅታዊ ጉዳይ የምንለው የዚህ የፓርኮች ላይ የሚታየው መቃጠልን በሚመለከት ዘላቂ መፍትሄ ማቅረብ ላይ ተነስቶ ነበር። በእርግጥ በቀጥታ ጉዳዩ የሚመለከተው የዱር እንስሳትና ጥበቃ ባለስልጣን ቢሆንም የባህልና ቱሪዝም ሚኒስቴርም ከዚህ አንጻር በተዘዋዋሪ የሚያገኘው ጉዳይ ስለሆነ እዛ ላይ ምን እየሰራ ነው የሚል ነገር ተነስቶ ነበር። እዛ ላይ ሚኒስቴር መስሪያ ቤቱ በጉዳዩ ላይ ትኩረት እንዲሰጠው ከማድረግ አንስቶ መግለጫ በማውጣትና በአቅሙ ሊሰሩ የሚገባቸውን ስራዎች እስከ መስራት፣ ከዛ ባለፈ ከአቅም የሚሆኑትን ደግሞ በማሳወቅና እንደምናውቀው ከጎረቤት ሀገር ጭምር የማጥፊያ ሄሊኮፕተሮች መጥተው የማጥፋት ስራ እንዲሰሩ የሚያደርግ ስራ እየተሰራ ነው። ይህ ችግር ለጊዜ በማጥፋት ብቻ እንዳይሄድም ዘላቂ መፍትሄ እንዲያገኝ ወደሚመለከተው አካል በማሳወቅና እንዲያገኝ የማድረግ ስራ እየተሰራ እንደሆነም በዚህ ወቅት አንስተዋል። በዚህ ውጭ ግን የዱር እንስሳት ጥበቃ ባለስልጣን በዚህ ላይ ዘላቂ መፍትሄ በማግኘቱ ላይ የራሱን ርብርብ እንዲያደርግ የተለያዩ ስራዎች እንደተሰሩ ተነስተዋል። ያው ከዚህ ከቱሪስት ፍሰቱ ጋር የተሻለ አፈጻጸም ቢባልም የጥገና ስራዎች እንዳልናቸው የቅርስ ጥበቃ እንቅስቃሴዎች ላይ አሁንም ውስንነቶች አሉ። እነዛ መቀረፍ እንዳለባቸውም በዚህ ወቅት ተነስቷል። እንግዲህ ያለው መረጃ ይህን ይመስላል። አንዷ
ኃይለ ኢየሱስ ላደረስከን መረጃ አመሰግናለሁ።